ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ለሌሎች ይጠቅም ዘንድም ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ እንግዲህ ዋትሳፕ ነው። ዋትሳፕ በቅርቡ update ካደረጋቸው setting ኦች መካከል በጣም ወሳኝና አስፈላጊ ለሰው ልጅ መሰረታዊ የሆነውን setting አሳያችኋለሁ ማለት ነው። ይሄ setting እንግዲህ ምንድነው ጥቅሙ የሚለውን ነገር አንድ ባንድ እነግራችኋለሁ። ከዛ ወደ ዋናው ፕሮግራም እንሻገራለን። ዋትሳፕ ላይ backup ማድረግ እንችላለን ማለት ነው። Backup የምናደርገው ምኑን ነው? እንደ አጠቃላይ ከወዳጅ ዘመዶቻችን ጋራ ስንጸጻፍ የነበረውን ጽሁፍ አሊያ በስተቀር ስንላክ የነበረውን image ወይም ስንላክ የነበረውን ቪዲዮችን በሙሉ backup አድርጎ ይይዝልናል ማለት ነው። እንግዲህ backup ስናደርግ የምናስተካክላቸው permission ኖች አሉ። ዋነኛው የሚያስፈልገን ደግሞ ኢሜይል ያስፈልገናል ማለት ነው። ይህንን ኢሜይል እንዴት እናስገባለን የሚለውን ነገር አንድ ባንድ በ setting እያስተካከሉ አሳያችኋለሁ። እናንተ እኔ በማሳያችሁ መሰረት እናንተ እያስተካከላችሁ መጠቀም ትችላላችሁ ማለት ነው። ዋነኛው ነገር ግን እዚህ ጋር ስንጠቀም አንድ መርሳት የሌለብን ነገር አለ። የመጀመሪያው ደረጃ እንግዲህ ኢሜይላችንን እና የኢሜይላችንን password ልንረሳው አይገባም። ምክንያቱም ስልካችን ቢወድቅብን ወይም ሌባ ቢሰርቅብን አሊያ በስተቀር ደግሞ ስልካችንን ሙሉ ለሙሉ ማግኘት የማንችልበት ደረጃ ላይ ብንደርስ ዋትሳፕ ላይ አጠቃላይ የተላላክናቸው በጣም ጠቃሚ የሆኑ እና አስፈላጊ የሆኑ ነገሮች ሊኖሩ ይችላሉ። ስለዚህ አዲስ ስልክ ገዝተን ዋትሳፕ በምንጭንበት ሰዓት ያንን ኢሜይል እና password ኡን የምናውቀው ወይም የማንረሳው ከሆነ ስልካችን ጋር ያንን ኢሜይል እና password በማስገባት ዋትሳፕ እንደ አዲስ በምንጭንበት ሰዓት backup ያደረግናቸውን restore አድርገን መመለስና እዛው ጋር ላይ ማግኘት እንችላለን ማለት ነው። ይህንን ጉዳይ እንዴት አድርገን ነው ልናደርገው የምንችለው የሚለውን ነገር አንድ ባንድ በ setting አሳያችኋለሁ ማለት ነው። የቻናላችን ቤተሰቦች ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉት ማለት ነው። ቀጥታ ወደ ፕሮግራማችን እንሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ ዋትሳፕ ላይ ሁላችንም ልንጠቀማለን ማለት ነው። ስለዚህ አጠቃላይ ሁለት አይነት ዋትሳፖች አሉ ማለት ነው። የመጀመሪያው ደረጃ እንደዚህ normal የሆነ app አለ። ሁለተኛው ደግሞ ዋትሳፕ ቢዝነስ የሚባል application አለ ማለት ነው። የመጀመሪያው ደረጃ እንግዲህ ዋትሳፕ ቢዝነስ የሚለው ነው። ይህንን ጉዳይ ልናገኝ ይህንን setting ልናስተካከል ምንችለው ማለት ነው። ዋናው ጋር ማግኘት አንችልም። ይሄ setting የለም ማለት ነው። ይህንን setting የምናገኘው ወይም backup የምናደርገው ስናወራ፣ ስንነጋገር፣ ስንላላክ የነበረውን በጂሜል አማካይነት backup አድርጎ እንዲይዝልን እንዳጠቃላይ የምናደርገው ዋትሳፕ ቢዝነስ የሚል ነው ማለት ነው። Application ኑ እንዴት እንደምናወርደው መጨረሻ ላይ አሳያችኋለሁ ማለት ነው። እንግዲህ ስልካችን ጋር ዋትሳፕ ቢዝነስ የሚለውን ከጫን በኋላ ዋትሳፕ ቢዝነስ የሚለውን አንዴ እንከፍተዋለን። ይህን ዋትሳፕ ቢዝነስ የሚለውን ከከፈትን በኋላ እንደዚህ ይመጣልናል። እንደዚህ አይነት interface ነው ያለው ዋትሳፕ አጠቃላይ ማለት ነው። እንደዚህ ከከፈተልን በኋላ የመጀመሪያው ደረጃ ምንድነው የምናደርገው? ወደዚህ አካባቢ የሶስት ሰረዝ ነጠብጣብ አለ ማለት ነው። እዚህ ጋር ላይ አለ፣ እሷን እንነካለን ማለት ነው። ሶስት ነጠብጣቧን ከነካ በኋላ እዚህ ጋር setting የሚል ይመጣልናል። Setting የሚል ወደታች መጨረሻው አካባቢ ይመጣልናል። Setting የሚለውን አንድ ጊዜ እንነካለን። Setting የሚለውን ከነካን በኋላ እንደዚህ አይነት interface ይመጣልናል። ስለዚህ እንደዚህ ከመጣልን በኋላ ወደታችና ወደ ላይ scroll በማድረግ chat የሚል እንፈልጋለን ማለት ነው። Chat የሚል ይመጣልናል። Chat የሚለውን አንድ ጊዜ እንነካዋለን ማለት ነው። Chat እንዳጠቃላይ የሚጠቅመን ምንድን ነው? ከወዳጅ ዘመዶቻችን ጋራ የምንላክ የምንጻጻፈው በ voice ም ይሁን በ text ም ይሁን እንዲሁም ቪዲዮም ልንላክ እንችላለን። Image ኦችን ልንላክም እንችላለን። እንዳጠቃላይ ከወዳጅ ዘመዶቻችን ጋራ የምንነጋገር የምናወራ chat በሚል ይሆናል ማለት ነው። Chat የሚለውን እነካለን። Chat የሚለው ከነካ በኋላ እንደዚህ ወደታችና ወደ ላይ scroll በማድረግ ምን የሚል ይመጣልናል? Chat backup የሚል ይመጣልናል። እዚህ መጨረሻው አካባቢ ላይ chat backup የሚል እናገኛለን ማለት ነው። ስለዚህ chat history እና chat backup የሚል፣ chat history ማለት እንዳጠቃላይ የተጻጻፍነውን የምናገኝበት፣ የተላላክነው የምናገኝበት chat history ይባላል ማለት ነው። እንዳጠቃላይ ደግሞ የተጻጻፍነውን እንዲያስቀምጥልን ስንፈልግ ደግሞ chat backup የሚል ይመጣልና chat backup የሚለውን አንድ ጊዜ እነካለን። Chat backup የሚል ከመጣልን በኋላ ወደዚህ ወደታች አካባቢ scroll ስናደርገው Google account የሚል እንፈልጋለን። Google account የሚለውን እናገኛለን። ይሄ ምንድን ነው? አጠቃላይ chat የምንደራረገው እንዳጠቃላይ ከወዳጅ ዘመዶቻችን ጋራ backup አድርጎ እንዲያስቀምጥልን ወይም እንዲይዝልን የምንፈልገውን የጂሜል account ኣችንን የምናስገባበት ነው ማለት ነው። ስለዚህ Google account የሚለውን አንድ ጊዜ ስንነካ አጠቃላይ ስልካችሁ ጋር ያለውን ሙሉ ለሙሉ ኢሜይላችሁን ያመጣላችኋል ማለት ነው። ይሄ ምንድነው? እንደ አጠቃላይ እናንተ ጋር አንድ ከሆነ አንድ ኢሜይላችሁን ብቻ ያመጣላችኋል። የግድ ያንን Gmail ልትከፍቱት ይገባል ማለት ነው። አሊያ በስተቀር ደግሞ በአዲስ ኢሜይላችሁን create አድርጋችሁ ቢሆን እዛ ማስገባት ትችላላችሁ። እኔ ጋር ግን ብዙ ኢሜሎች ስላሉ አጠቃላይ ስልኬ ጋር ያሉ ኢሜሎችን አምጥቶልኛል። እናንተ ጋር አንድ ከሆነ አንድ ያመጣላችኋል ማለት ነው። ስለዚህ እኔ በርካታ ኢሜሎች ስላሉኝ እነሱን ኢሜሎችን አንዱን እመርጠዋለሁ ማለት ነው። አንዱን ኢሜል እንደዚህ እከፍተዋለሁ። እንደዚህ load እያደረገልኝ ከቆየ በኋላ ወደ Gmail ኡን አጠቃላይ ከስልኬ ከዋትሳፕ ጋራ backup እንዳደረግበት ይፈቅድልኛል ማለት ነው። እንደዚህ ከመጣላችሁ በኋላ እንደዚህ ወደታች scroll በማድረግ ይጠይቃችኋል። Allow የሚል permission ይጠይቃል። ምንድነው? ኢሜልህንና ስልክ ኢሜልህንና ዋትሳፕህን አጠቃላይ ላገናኝልህ ወይ ነው የሚለኝ። አዎ እለዋለሁ። Allow እና cancel የሚል ይመጣልናል። Allow እንለዋል ማለት ነው። Allow ብለነው እንወጣለን። ከዛ backup ካረገልን በኋላ Google account ኣችንን ያስገባልናል ማለት ነው። ከዛም በኋላ ምንድነው የምናደርገው? Frequency የሚል አለ። Frequency የሚያደርገው እዚህ ዋትሳፕ ላይ frequency እንዲያደርግ ወይም እንዳጠቃላይ በስንት ሰዓቶች፣ በስንት ደቂቆች ወይም በስንተኛ ቀኖች እንዳጠቃላይ backup ላድርግልህ ይለኛል ማለት ነው። እሱን ስንነካ እንደዚህ አጠቃላይ ይመጣል። Never እና only፣ daily፣ weekly እና monthly የሚሉ ይመጣሉ። እናንተ ጋር ግን እንዳጠቃላይ እኔ include ማድረጋችሁ only የሚለው only backup የሚለው ነው። ምክንያቱም ባወራችሁ በተጻጻፋችሁ ቁጥር only ሁል ጊዜ እንዲያደርግላችሁ backup ነው መመርጣችሁ ማለት ነው። ምክንያቱም በየቀኑ እንዲያደርግላችሁ ሳይሆን daily፣ weekly፣ monthly ሳይሆን እንዳጠቃላይ እኔ ግን ማድረግላችሁ only የሚለውን አንድ ጊዜ ብትነኩ ተመራጭነት ይኖረዋል ብዬ እመርጣለሁ ማለት ነው። ከዛ ወደታች አካባቢ ስትሄዱ ሁለት setting ኦች አሉ። እነዚህ ሁለት setting ኦች ምንድን ነው ጥቅማቸው ካላችሁኝ፣ አንደኛ include video፣ ቪዲዮ ልጨምርልህ ወይ ይለኛል። ቪዲዮ ግድ የምትላላኩ ከሆነ እንግዲህ እናንተ backup እንዲያደርግላችሁ የምትፈልጉት የራሳችሁ ውሳኔ ይሆናል ማለት ነው። አዎ ብያለሁ አድርገዋለሁ። ከዛም backup be sure የሚለው የመረጥከውን ላርግልህ ወይ backup ሁል ጊዜ እኛን ሳይጠብቅ ወይም እኛ backup ማድረግ ሳይጠበቅብን በራሱ ጊዜ backup እንዲያደርግልን ከኢሜይላችን የምንጻጻፈውን ነገር እንዲያስቀምጥልን ራሳችን ይችንም on እናረጋታለን ማለት ነው። ከዛም በኋላ እነዚህ setting ኦችን ካስተካከልን በኋላ ምንድነው የምናደርገው? Backup የሚል አለ። እስካሁን ድረስ የተጻጻፍነውን እስካሁን ድረስ የተላላክነው ሙሉ ለሙሉ backup ያደርግልናል ማለት ነው። ስለዚህ backup የሚለውን እነካዋለሁ ማለት ነው። Backup የሚለውን እንደዚህ ከነካሁት በኋላ እንዳጠቃላይ load ሲያደርግልን ከቆየ በኋላ አጠቃላይ ይጭንልናል ማለት ነው። እዚህ ጋር እንደምታዩት እየጫነ ይገኛል ማለት ነው። እዚህ ጋር እንደምታዩት አሁን እኔ ጋር ምን ያክል percent እንደደረሰው ያው 99 ደርሷል፣ 100 እያለ ይገኛል ማለት ነው። እንደ አጠቃላይ እንግዲህ የጫነው ምንድነው አጠቃላይ እዚህ ጋር ይነግራችኋል ማለት ነው። እሱን በምን አይነት መንገድ ነው የሚነግራችሁ የሚለውን እዚህ ጋር አለላችሁ ማለት ነው። እዚህ ጋር size ኡ 168፣ size ኡ እንግዲህ 168 ጊጋባይት አስቀምጦልኛል፣ ፈጅቷል ማለት ነው። ስለዚህ እንደዚህ ካደረግን በኋላ ሙሉ ለሙሉ ጨረስን ማለት ነው። ሙሉ ለሙሉ እዚህ ጋር ጨርሰናል። ስለዚህ እንወጣለን። እንወጣና እንደ አጠቃላይ ምንድነው የምናደርገው? የምንጻጻፍበት ቦታ እንገባለን ማለት ነው። ስለዚህ እዚህ ጋር እጻጻፋለሁ ማለት ነው። እዚህ ጋር እንደ አጠቃላይ የምጻጻፈው ሰው ካለ፣ chat የምደራረጋቸው ሰዎች ካሉኝ እሱ ጋር chat እደራረጋለሁ ማለት ነው። እጻጻፋለሁ። ከዚህም በኋላ ማናቸውም ሰው ቢሆን ወይም ማናቸውም ጉዳይ ቢሆን ማንም ሰው ላይ share ፎቶችና ቪዲዮዎችን እንዳጠቃላይ ደግሞ እንዲሁም image ኦችንም ልንጻጻፍ እንችላለን ማለት ነው። አሁን ለምሳሌ hi እላለሁ፣ hello እላለሁ ማለት ነው። Hello እያልኩኝ የምንግባባበትና የምንጻጻፍበት ባለብን system እንጻጻፋለን ማለት ነው። እንደዚህ ስንጻጻፍ ከቆየን በኋላ ምንድን ነው የምናደርገው? Delete ስላደረግነው backup ያደርግልናል ማለት ነው። ስለዚህ አሊያ በስተቀር ደግሞ እናንተ backup እንዲያደርግላችሁ check አድርጋችሁ አረጋግጣችሁ ለመጨረስ ከፈለጋችሁ ሁሉና አጠቃላይ ስትጻጻፉ የነበረው backup እንዲያደርግላችሁ አጠቃላይ አሁን አጠቃላይ ስጻጻፍ ከነበርኩኝ backup እንዲያደርግልኝ ደግሜ ሄጄ መንካትም እችላለሁ። በራሱ ጊዜም እንግዲህ እንዲያደርግልኝ ይችላል ማለት ነው። እንግዲህ እንደነገርኳችሁ ወደዚህ አካባቢ ሶስት የሰረዝ ምልክት አለ ብያችኋለሁ። ይችን ሶስት ሰረዟን ከነካችሁ በኋላ setting የሚል ይመጣላችኋል ማለት ነው። ይህንን setting የሚለውን አንድ ጊዜ እንነካለን። Setting የሚለውን ከነካችሁ በኋላ chat የሚል አሁንም ደግሞ ይመጣልና ማለት ነው። እዚህ ጋር chat የሚለውን እንነካለን። Chat የሚለውን ከነካን በኋላ እዚህ ጋር ምን የሚል ይመጣላችኋል? Chat backup የሚል ይመጣል ማለት ነው። Chat backup የሚል ይመጣል። እሱን እንነካለን። ስለዚህ እንደ አጠቃላይ ስንጻጻፍ የነበረው ያለ hi ና hello ብዬ ጽፍ ያለው አይታችሁታል። እሱን እነካለሁ ማለት ነው። ስለዚህ backup ብለዋለሁ። Load አድርጎ አጠቃላይ ይጭንልኛል ማለት ነው። አያችን እየተጻጻፏት ነው። Backup አደረገልኝ ማለት ነው። ስለዚህ እንደ አጠቃላይ check አድርጌ ጨርሻለሁኝ ማለት ነው። ያንን backup እንዳደረገልኝ እጨርሳለሁ። ከዛም በኋላ Load አድርጎ ከጨረሰ በኋላ 100% done ይለኛል ማለት ነው። እዚህ ጋር size ኡን እየጨመረላችሁ ይመጣል ማለት ነው። እዚህ ጋር እንደምታዩት size ኡን ይጨምርልናል ወይም ሰዓቱን last backup የሚለውን እንዳጠቃላይ ያስቀምጥላችኋል ማለት ነው። ከእንደዚህ እያደረጋችሁ መውጣት ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ አጠቃላይ ስልካችሁ ሌባ ቢሰርቃችሁ፣ ስልካችሁ ወይም ቢጠፋ፣ እንዳጠቃላይ ስልካችሁ የሆነ risk ነገር ቢደርስበት፣ ቢበላሽ፣ ምን ቢል ይህንን backup አድርጋችሁ የያዛችሁትን ነገር እንደ አዲስ ዋትሳፓችሁን በምትጭኑበት ሰዓት ሙሉ ለሙሉ ማግኘት ትችላላችሁ ማለት ነው። ይህንን ስታደርጉ ግን እንደነገርኳችሁ የመጀመሪያው ደረጃ ምንድነው የምታደርጉት? የአስገባችሁትን Gmail ና password ኡን ልትረሱ አይገባም። ለምን? የመጀመሪያው ደረጃ ስልካችሁ ጋር ይህንን ኢሜል ልታስገቡት ይገባል። ከዛም በኋላ ዋትሳፓችሁን ጭናችሁ backup ያደረገውን ነገር ስትጠይቁት እንዳጠቃላይ ወደ ኢሜይላችሁ ይልክላችኋል ማለት ነው። ለምሳሌ verification ቁጥሮችን ወደ ኢሜይል ይልክና በዛ አማካይነት ነው የእናንተ መሆኑን ካረጋገጠ በኋላ ነው backup ያደረጋችሁትን ነገር ሊያሳያችሁ የሚችል ማለት ነው። ስለዚህ application ኑን እንዴት እናወርደዋለን ካላችሁኝ ያው ሁላችሁም አይጠፋችሁም እርግጠኛ ነኝ። እዚህ ጋር እንገባና ቢዝነስ እንላለን። Business WhatsApp ብለን እንጽፋለን። Business WhatsApp ብለን ስንጽፍ አጠቃላይ ይመጣልና ማለት ነው። ይህንን ይመስላል application ኑ። ሌላ ተመሳሳይ application ኖች ሊኖሩ ስለሚችሉ እንዳትሸወዱ። ይህንን ይመስላል። ቢዝነስ ነው። የ B ምልክት አለው intro። አጠቃላይ እንግዲህ ይህንን ይመስላል application ኑ። እናንተ ጋር install ነው የሚላችሁ፣ እኔ ጋር ደግሞ open ይለኛል። አውርጄ ስለምጠቀምበት እናንተ ጋር install ስለሚላችሁ እናንተ install አድርጋችሁ አውርዳችሁ መጠቀም ትችላላችሁ። የሚስተካከል permission ኖችን አስተካክላችሁ ማለት ነው። እኔ ጋር open ነው የሚለኝ ስለምጠቀምበት እኔ ያልነካው እወጣለሁ። Install አድርጉት እናንተ። ከዛ እንደዚህ ሸርተት ስናደርገው እንግዲህ 4.3 ኮከብ ተሰጥቶታል። እንደ አጠቃላይ ደግሞ 1 ቢሊየን አጠቃላይ download አድርጎ የሚጠቀመው ነው ማለት ነው። እንግዲህ ከ13 ሚሊዮን የበለጠ ደግሞ ተመልካች አለው ማለት ነው። 1 ቢሊየን እና ከዛም በላይ download አድርጎ የሚጠቀመው አለ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስል ነበረ። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም የሚጠቅም ዘንድ ወዳጅ ዘመዶቻችሁም share ማድረጋችሁ እንዳትረሱ።